ከባድ ስለሆነ ይህ ማስጠንቀቂያ ደግሞ ለእሷ የመጨረሻዬ ነው እንደኔ።
ሁሉ ነገር ፍትፈታም የመጨረሻ ነው። ሁሉ ነገር የመጨረሻ ነው።
ከእኔ ጋር ስትኖር ፍርዶስ ማለት ነው። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። እንግዲህ ዛሬ ጫካ ውስጥ ተገኝተናል ልበላችሁ።
የት ይመስላችኋል? ገምቱ።
ያው የሚያውቁት አይኖርም ብዙም፣ አንዳንድ ሰው ሊያውቀው ይችላል። ሰፈራችን ጫካ ነው የኛ። ዛሬ ፍርዶስን ሰሞኑ በተፈጠረው ነገር ጫካ አስገብቼ ጠይቄያታለሁ ልበላችሁ። ምን ያስቃል እንዴ?
ይኸውላችሁ ያለነው ጫካ ነው። አግዶኛል።
እና እውነቱን ቀጥ ብለሽ እውነቱን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የናስር ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። እኔና ናስር አብረን ከመጣን በጣም ቆይተናል።
ያው በዚህ ቻናል አይደለም አብረን ብቻዬን ከመጣሁ ትንሽ ቆይቶ ነበር። ሰሞኑን የመጣሁት። ቀጥ ቀጥ በቃ።
እና ቆይተን ነበረ። አሁን መተናል። ናስር እንግዲህ ዛሬ የት ቦታ እንደወሰደኝ ልነግራችሁ አልችልም። በጣም ጫካ ነው። በጣም ነው የሚያስፈራው። እኔ ይሄ ቦታ እስካሁን አይቼው አላውቅም እና ለምን እንዳመጣኝ እሱ ነው የሚያውቀው። እንግዲህ መተናል፣ ቪዲዮ ልንቀርጽ ነው ብሎኛል።
አዎ ያው እኔና እናንተ ነው የምናውቀው። አንቺ የምታውቂው ነገር የለም።
አዎ እኔ እንግዲህ እንሂድ ስላልከኝ ብቻ ነው የመጣሁት፣ ግን በጣም ነው የሚያስፈራው። እዚህ ጋር ጅብ ሊኖር ይችላል።
እንግዲህ ጅብ እኮ ሰው አይበላም።
ኧረ ጅብ ብዙ ነገር አለ እዚህ ውስጥ።
እና ውድ ቤተሰቦቻችን እንግዲህ ሰሞኑ መጥቼ ነበር። ከዛም በኋላ ያው አላስጨረስኳችሁም መሰለኝ። ከዛም በኋላ እየደወላችሁ ለምንድነው እውነቱን ያልነገርከን? ግልጽ አድርገህ አልነገርከንም፣ አርገኸዋል ወይስ አላረከውም ብላችሁ።
አይ አውራ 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 አውራ።
አግብተሃል ወይስ አላገባም? ለምንድን ነው ግልጽ ያላረከው? ነካ ነካ አርገህን ብቻ ነው የወጣኸው ብላችሁ በ comment ም እየተጻፈልኝ ነው። ቀጥታ ደግሞ ብዙ ሰዎች ደውሎ ለምንድን ነው ግልጽ የማይሆነው? ደግሞ ግልጽ ቢሆንም ባይሆንም ያው ካገባ ምንም ማድረግ አይደለም። ከቻልክ ማስተዳደር ከቻልክ ማግባት ትችላለህ። ፍርዶስን ፈርተህ መተው አትችልም፣ ሸሪያ የፈቀደውን ብሎ ብዙ እህት ወንድሞቼ ከብዙ ሀገር ደውለው እውነቱን እንድነግራቸው ጠይቀውኛል። እውነቱን ለማውራት ደግሞ እኔም ሸሪአ የፈቀደኝን አቅሜ ማስተዳደር ከቻለ እሷን ፈርቼ የምተውበት ምክንያት አይኖርም። ግን አሁን በአሁኑ ሰዓት ላይ አሁን ባለሁበት ሂደት ላይ ሁለተኛ ትዳር ማስብበት ጊዜም አይደለም። ሰሞኑ ግን ፈርዶስ እኔ በስራ ጉዳይ ትንሽ ወደ ገጠር ገብቼ ነበር። የሆነ ስራ ነበረኝ። እንግዲህ እንዳይጨንቅሽ እውነቱን አምነሽበት ነው እዚህ ጋር ደርሰ መጣ ነው።
አዎ እኔ አንደኛ ቦታው በጣም ያስፈራል። ሁለተኛ ደግሞ ለዚህ ነው የጠራኸኝ። እኔ ስለዚህ እንድታወራ አልፈልግም ነበር ሀቂቃ።
እና ላዝናናሽ ነው ያመጣሁሽ እዚህ
ነበር የመሰለኝ እንደዛ ነው። እና
ግን ይህ ጉዳይ ደግሞ ያው ለቤተሰቦቻችን እውነቱን ሳንነግራቸው እኔ በጣም ደብሮኛል በነገራችን ላይ፣ ምክንያቱም ማንም ሰው ደውሎ እንደዚህ እንደዚህ ናስር እንዲያደርገ ከተባለች እሷ በአንዴ ዘላ እውነት መስሏት ወደ ሚዲያ የምታወጣ ነገር ከሆነ በጣም ከባድ ስለሆነ ይህ ማስጠንቀቂያ ደግሞ ለእሷ የመጨረሻዬ ነው እንደኔ።
ሁሉ ነገር ፍትፈታም የመጨረሻ ነው። ሁሉ ነገር የመጨረሻ ነው።
ከእኔ ጋር ስትኖር ፍርዶስ ማለት ነው በሰው idea መጥቶ ሁሌ በሰው ነገር መምጣት አትችልም። ይህ ካለቀቀች ደግሞ በእሷና በእኔ መሀል በጣም ክፍተት አለ ማለት ነው። ሁለተኛ
አንዳንዴ ፈተፍታለሁ።
በቃ መፈትፈት አይቻልም። በእስልምና ደግሞ ስለ ሰው ማውራት ምንም አይቻልም። ስለ ራስሽ
እኔ ውሸት አላወራ እንጂ እውነት ያወቅኩትን አልፈተፍትም። ምን ችግር አለው?
እውነት አንቺ ካልተናገርሽ እኮ እውነትነቱን አያጣም። ጊዜውን ጠብቆ መረጋገጡ ስለማይቀር እውነት መውጣት ባለበት ቦታ በራሱ ጊዜ ይወጣል። ግን ከጊዜው ጋር ደግሞ በቃ የምንተዋወቅ ሰዎች በሚዲያ ግን እገሌ እንደዚህ ነው እገሌ እንደዚህ ነው ብሎ መናገር ጥሩ አይደለም። እውነት አትናገር አይደለም።
ፍትፈታ ስፈተፍት ስም እጠቅሳለሁ ግን
እኮ ስም በቃ በሚዲያ ሁሉ ነገር ማውራት ጥሩ አይደለም። ይህ ጊዜ ያመጣው ነገር እገሌ እንደዚህ እንደዚህ ብሎ ማውራት ጥሩ አይደለም።
እውነቱን በራሱ ሰዓት ይውጣ ማለቴ እውነትም ለመናገር አግባብነት አለው እንጂ እኔ ውሸት ታውራ ወይም እውነትን አትደግፍ እያልኩ አይደለም።
ምን ልስራ?
እኔ እስከማውቀው ድረስ እስላም ምንም አይነት አይዋሽም፣ ስለ ሰውም አይመለከተውም ነው።
ዋሽቼ አውቃለሁ።
አዎ።
ዋሽቼ አውቃለሁ።
ዋሽተሽ የምታውቂው እኮ በእኔ ጉዳይ ነው።
በአንተ ጉዳይም እኮ አልዋሸሁም እኔ።
ማንም ደውሎ ከነገረሽ እኔ ላይ ቶሎ ብለሽ የኔን ስም ማስጠፋት፣ አሁን እኔ ባልና ሚስት ነን፣ በስም ማጥፋት እንዳልከስሽ ባልና ሚስት ሆነን እንጂ እኮ ሌላ ያንቺም ቀላል ነበር። እኔ በጣም ተናድጃለሁ።
እኔ እኮ ተደውሎ ነው የተነገረኝ።
እኔ ውድ ቤተሰቦቼ፣ እኔ በስራ ጉዳይ ወደ ገጠር ሄጄ 3 ቀን አድሬያለሁ ማለት ነው። ስሄድ ነግሬያታለሁ።
እኔ አንድ ቀን ትተኸኝ አድረህ ታውቃለህ?
በስራ ጉዳይ እንደሆነ ነግሬያታለሁ። ከዛም ባሻገር ደግሞ ቀንም ማታም እየተደዋወልን ነው። ልጆች እንዴት ናቸው ብዬ እየጠየቅኳት ነው። በዛ መሀል ግን ያው በሶስተኛው ቀን እሷ ቪዲዮ ለቃለች። እኔ ምን እንደነገራት እኔ አላቅም። እንዴት ነው ጉዳዩ ስላት እኔ እየቀለደች መስሎኝ በጣም ተቆጥቻት ነበር። እሷ ግን ለካ እያለቀሰች ነው። ከዛ በኋላ ነገሩ ሳየው እየከረረ መጣ። በጣም ስለተናደድኩ ከእሷ ጋር አልተግባባንም ከዛም በኋላ ማለት ነው። እና ውድ ቤተሰቦቼ ዛሬ እውነቱን በእኔና
በሰው ነገር እሺ፣ ጨርስ ጨርስ ጨርስ።
በእኔና በፍርዶስ ይኸው ትክክለኛውን ነገር እሷም ትነግራችኋለች። እኔ ማግባቴ ዛሬ ለእናንተ ልንነግራችሁ ነው አብረን እየመጣ ነው። ምክንያቱም ላገባ ከሆነ እንግዲህ ፍርዶስ የሚሆን እናንተም ማስፈቀድ አይጠበቅብኝም። ምክንያቱም አቅሜ ከቻለ ይህ ሁሉም ሰው የሚያውቀው ነው። እስከ 4 እስከ 3 ሸሪዓ የፈቀደውን ማድረግ ለማንም ማማከር ላይጠበቅብኝ ይችላል፣ አቅሜ ከቻለ ማለት ነው። ፍርዶስ ለእኔ ምንም እንትን ልትገድበኝ አትችልም።
እኔ ማወቅ የለብኝም፣ እኔ ማወቅ የለብኝም።
ያው አንቺ ለምሳሌ ካልገባሽ ያው አብዛኛዎቹ ደግሞ
ኮርስ አውቃለሁ ስለ ሸሪዓው።
አብዛኛው ሴቶች ደግሞ ሌላ ሚስት ስናገባ ደስ አይላቸውም። ይሄ
እኔ አሁን ለምሳሌ ይቅርታ አድርግልኝና ብታደርገው እንኳን እኔን
አያችሁ ቤተሰቦች፣ እሷ የምትለው አንተ ሌላ ሚስት ጋር ስትሄድ እኔን አሰናብተኸኝ ፈትኸኝ ነው የምትሄደው እያለች ነው። ስለዚህ አሁን ሸሪዓው ደግሞ አውቃለሁ ትላለች። ይህ አያጋፋንም፣ ችግር የለም ጊዜ ይፈታዋል። ውድ ቤተሰቦች ግን እስካሁን ባለው ነገር ላይ ምንም አይነት የተፈጠረ ነገር የለም። እኔ ያሳሰበኝ ነገር ደግሞ ልንገራችሁ፣ ወላሂ ከብዙ ሀገር ደውላችሁ ያው ፍርዶስ በለቀቀችው ነገር ላይ እና እኔም ቪዲዮ ሰርቻለሁ።
ስንት የሚወደኝ ሰው አለ።
ግን የሚወደን ሰው እንደዛው ደግሞ ተጨንቀው እስኪ አሁን እኔ እየቀለድኩ አይደለም። በዚህ አጋጣሚ ልነግራችሁ የምፈልገው ወላሂ በዙሪያችን ያላችሁ በብዙ ሀገር ያላችሁ ፍርዶስና ናስር ተጣልተዋል። ያው እሷ ብዙም ስለ ሸሪዓውም ብዙም ላታውቅ ትችላለች።
አውቃለሁ። ለምን ደግሞ አላውቅም? ተምሬያለሁ እኮ ቢያንስ።
አቅምህን ላይፈቅድ ስለሚችል የነገር ብታስብበት አድርገዋል አላረገውም ብላችሁ ብዙ የተጨነቃችሁ እህት ወንድሞቼ እንዳላችሁ ደውላችሁም የጠየቃችሁኝ ለመከራችሁን ወላሂ ጀዛችሁን አላህ ይክፈላችሁ። እኔ በጣም ውስጤ ነው ነካኝ። ግን አሁን ልነግራችሁ ወይም ላስደስታችሁ የምፈልገው በእኔና ፍርዶስ መሀል ያው የተፈጠረ ክፍተት የለብንም አልሐምዱሊላህ። በዚህ ጉዳይ ላይ ግን እኔ አስቀድማ ስለ እኔ ሙሉ በሙሉ ታውቃለች። ስለ እኔ እያወቀች 2 ቀን 3 ቀን ጠፋ ብላ ደግሞ ሰው ነግሮኛል ደጋግሞ ሰው ወደ ሚዲያ ላወጣው የቻልኩት አንተ እንደፎገርከኝ አስቤ ነው። ምክንያቱም ሰው ደውሎ ናስር አግብተዋል ብሎ ነግሮኛል።
እሺ እሱ እንዳለ ሆኖ እኔ ስለ ሰው ፍትፈታ ከልክለኸኛል። ዩቲዩብ ልሰራ በቃ በማንም ጉዳይ ከልክለኸኛል። በራሴ ደግሞ ማሟረት መብቴ ነው። በቃ خلاص
እና
ፍትፈታ ስለ ሰው አታውሪ አልከኝም። ስለ እኔ ማላወራ
በራስሽ ላይ ያወራሽው አላህ ግን በቃ ያወራሽውን አይቶ እንዲያደርግልሽ ትመኛለሽ?
አልመኝም። አላህና እኔ ውስጣችን ይተዋወቃል።
ምን እኔን እንዳላገባ ነው የምትተዋወቁት ካላህ ጋር?
እኔና አላህ እንተዋወቃለን።
ችግር የለውም።
ውስጤ ያውቃል።
እና አሁን እኔ እንዳላገባ እኔ ምንም አውቀው ነገር እንደሌለ እና ሰው ስለነገረሽ አንቺን አንቺ እኔን ስም እንዳስጠፋሽኝ እኔ በጣም ነው ቆርቆር።
So እኔ ደግሞ በጣም ቆርቁሮሃል። ግን ለምንድን ነው
ምክንያቱም ያላሰብኩት ነገር ነው። ወይም ደግሞ ማድረግ ብችል አይቆጨኝም።
ምክንያቱም ሸሪአው ፈቅዶልኛል። እኔ ገና ግን ኑሮ ሀብዬ የምጀምር ሰው ወደ ሁለተኛ ትዳር እንዴት ያስባል ብለሽ ሳንቲስ ወደ ሚዲያ ታወጭኛለሽ።
እንግዲህ ጓደኞቼ ያው እንግዲህ በጣም የምትወዱኝ ሰዎች እንዳላችሁ አውቄያለሁ እና ለናስር ወረዳችሁበት፣ በቃ ወረዳችሁ፣
ያው ብዙ comment በእርግጥ
ወረዱብህ።
ያው እኔ ደግሞ ደስ ይለኛል። በእርግጥ ስለ አንቺና ስለ እኔ ስለሚያስቡ ነው ብዙዎቻቸው ወላሂ ከብዙ ሀገር ቀጥታ እየደወሉ በዋትሳፕ ወይ በኢሞ አይደለም ቀጥታ እየደወሉ ከአንድ ሰዓት ባላነሰ ምክር እየለገሱኝና አንቺን እንደንከባከቡ።
ከነዛ ውስጥ የደወሉ ደውለው ካወሩ ውስጥ እና ጓደኞቼ ያው በአጠቃላይ ናስር አላገባም።
እንደዚህ ግልጽ አድርገሽ እስኪ ንገሪኝ። ደስ
ናስር አላገባም guys። ናስር ቢያገባ ያነበብኩት comment ልንገራቸው። ናስር ቢያገባ ኖሮ በቃ ምን ልበልበት፣
ያው ራስሽን ትስቺያለሽ፣
ራስሽን ትስቺ ነበረ፣ ራስሽን ታጠቢ ነበረ። Comment ኦች እኮ ናቸው።
ትክክል ነው እኮ ግምታቸው።
ኧረ ናስር ቢያገባ አንቺ ሰው ታጨነባለ። እና ጓደኞቼ ለዚህ ነው ግን እዚህ ድረስ ያመጣኸኝ።
አዎ ሰው የሌለበት ጸጥ ያለ፣ በእርግጥ ያው ያለንበት ቦታ ወላሂ ዙሪያችን ብታዩት ያው አላሳየናችሁም ይሆናል።
ጫካ ነው በቃ።
ደስ የሚል ጫካም ነው መዝናኛችን። እንግዲህ ፍርዶስ በራሷ አንደበት እኔ እንዳላገባሁና ከኔና ከፍርዶስ ደግሞ ምንም አይነት ጸብ እንደሌለ በራሷ አንደበት ነግራቸዋለች።
ለዚህ ነው እዚህ ድረስ ያመጣኸኝ።
አዎ ምክንያቱም ብዙ ሰዎች ብዙዎቻችሁ እንደተጨነቃችሁልን አውቃለሁ። አላህ ያክብርልን፣ ባላችሁበት አላህ ይጠብቃችሁ እያልኩ ሁሌም ዱዓ አደርግላችኋለሁ።
አንድ ጥያቄ ልጠይቅ በእነሱ ፊት፣ የመጨረሻ ጥያቄ ማለት ነው።
ጠይቅ።
ፍትፈታ ትፈትፍሲ አልከኝ፣ ስለምንም አታውሪ አልከኝ። ቆይ ምን እንድሰራ ነው የምትፈልገው?
በራስሽ idea ከቻልሽ በራስሽ idea፣ ካልቻልሽ ደግሞ ቤት መቀመጥ ነው።
በራስሽ idea ብሎኛል። Okay ወላሂ እሰራልሃለሁ።
አዎ ስለ ራስሽ
እኔማ በራስሽ idea አላልከኝም
እንጂ እኔን ራሱ አይመለከትም። ስለ ራስሽ ራስሽ ባማከለ መልኩ መስራት ትችያለሽ።
እሺ በራስሽ idea ስላልከኝ ጠብቀኝ ብቻ።
አዎ ብዙ ሰው የሚጠላሽ በነገራችን ላይ ብዙ ሰው እንደሚወድሽም ብዙ ሰው ደግሞ በ comment የሚሰድብሽ ለምን ይመስልሻል? እኔ ደግሞ ያን ሁሉ ስድብ ተቋቁሜ ማለፍ ስለማልችል በጣም እበሽቃለሁ። አይወደድምም በቃ ህሊናዬም አይፈቅደውም።
እኔ ደግሞ ስድብ ደግሞ እኔ መዳበሪያዬ ነው ፍጌ ስድብ እኔ ስድብና እኔ እጅና ጓንት ነን።
በቃ ሊሆን ይችላል።
አዲ ስሰደብ ነው እኔ እዚህ ደረጃ የደረስኩት። በእርግጥ አንተ ላትወድ ትችላለህ ስድብ፣ እኔ ግን because ይሄ social media ነው። Social media ደግሞ 50% የሚወድ ሰው ቢኖር 50% ደግሞ የሚሰድብህ የሚቃወምህ ሰው ነው። የሚሰድብህ ሰው ደግሞ በጣም ጥንካሬ ይሆንሃል ምናምን ነገር። እኔ ከዚህ በፊትም ገና እኔ እናንተ ስንገናኝ ብያለሁ፣ እኔ social media ሰው ነኝ እና ብዙ እሰደባለሁ። በእኔ ቪዲዮ ስር በእኔ ፎቶ ስር ብዙ ነገር ልታነብ ትችላለህ፣ እንዳይሰማ ብዬ ስንገናኝም ነግሬሃለሁ አይደል? እኔ እናንተ ስንገናኝ
ነው። ቢያንስ ሁሉም በሰራሽው ቪዲዮ ላይ እኮ 75% ወይም ደግሞ 50% ስድብ መሆን እኮ የለበትም። በእርግጥ አንድ ሰው ሙሉ በሙሉ ንጹህ ቢሆን እንኳን ሁሉም ሰው አያደንቀውም፣ ሁሉም ሰው አይጠላውም።
ኡስታዞች እኮ ይሰ
ብቻዬን ለማምጣት ደብሮኛል። ምክንያቱም ብዙ ሰው እንደተጣላን አድርጎ ስለደወለልን ስለተቆረቆረ ማለት ነው። ብቻዬም ልመጣ ደስ አላለኝም። ከእሷ ጋር ልመጣ ደግሞ ያው እሷም አልተመቻትም ነበር፣ እኔም ውስጥ የተሰብሮ ነበር። እና ውድ ቤተሰቦቼ እኔ ፍርዶስን በምንም መልኩ አላስከፋዋትም። በእኔና በፍርዶስ መሀል ምንም አይነት የተፈጠረ ክፍተት የለም። ብቻ ምን ልበላችሁ፣ በመላው ዓለም የምትኖሩ እኛን የምትደግፉ እኛን የምታበረታቱ
ቤተሰቦቻችን፣ ወዳጆቻችን
በጣም እናመሰግናቸዋለን፣ አላህ ያክብርልን ባላችሁበት።
እናከብራችኋለን። እና ደግሞ በአዳዲስ ስራ ልንመጣ ነው። ድጋፋችሁ አይለየን
ኢንሻአላህ። እስከዚያው ግን ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።